በቀድሞው ከፍተኛ 15 ቀበሌ 23 ተወልዳችሁ አድጋችሁ አሁን በመላው ዓለም የምትገኙ ወንድም እህቶቻችን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ 2013 ዓመተ ምህረት በሰላም አደረሳችሁ እያልን፣ ቀደም ሲል መስከረም 1 ቀን 2013 ዓመተ ምህረት በሳምሶን መረጃ ቲዩብ የለቀቅነው የእንኳን አደረሳችሁ ዶክመንተሪ ፊልም ላይ በእርዳታ ውስጥ ተሳትፋችሁ ነገር ግን በተደራራቢ የሥራ ብዛት ምክንያት ስማችሁ በወቅቱ ያልተገለጸው እነ አቶ ጌታነህ ታደሰ፣ ወይዘሮ ሜሮን ወይም አስቴር ያዕቆብ ባለመካተታችሁ አዲስ አበባ ባለውና ውጭ ሀገር ባለው ኮሚቴ ስም ይቅርታ እየጠየቅን መጪው ዘመን የይቅርታ፣ የሰላም፣ የፍቅርና የጤና እንዲሆንላችሁ እንዲሆንልን እንመኛለን። ከዚህ በመቀጠል ቀሪዎቹን ተከታታይ ፊልሞች እንድትመለከቱ እንጋብዛለን። መልካም አዲስ ዓመት፣ መልካም ዘመን።
Okay፣ እሺ።
እግዚአብሔር ይመስገን ነው የሚባለው። ምን እንጋብዛችሁ?
አሁን የምንገኘው በወይዘሮ መሰረት አሰፋ ቤት የአብርሃምና ነፍሱን ይማር የአቡ እናት ናቸው። ለበዓል እንኳን አደረሳቸው ልንላቸው ነው። ወይዘሮ መሰረት፣ አሁን የመጣ ነው ለበዓል ለ2013 ዘመን መለወጫ እንኳን አደረሰዎት ልንሎት፣ በዚህ ቀበሌ ተወልደው አድገው እርስዎን ልጆቾትን የሚያውቁ እዚህ ሰፈር የነበሩ አሁን በሌሎች ዓለማቶች ውስጥ የሚኖሩ ለበዓል ጠይቁልን ብለው ለእርስዎ የላኩትን ለበዓል መዋያ 2000 ብር ልንሰጦት ነው የተገኘ ነውና በዚህ አጋጣሚ ምስጋናዎትን አመስግኗቸው።
አይ፣ ለእርዳታውም ሳይሆን መቼም ላሰባችሁኝ።
ውጭ ያሉት እርሶን አብዛኛዎቹ እርሶን ያውቃሉ። ነገር ግን እርሶ ግን እነሱን አያውቋቸውም በአሁኑ ሰዓት። እና ግን ይኸው ለምሳሌ አዎ፣ ለምሳሌ ይኸውልዎት
ሰማይና ምድር እየሆነ ነው፣ አውቃቸዋለሁ። አውቃቸዋለሁ። የሄዱትን አውቃቸዋለሁ። እዚያ የተወለዱትን አላውቅም።
እዚህ ተወልደው እዚህ አድገው በአሁኑ ሰዓት በመላው ዓለም የሚኖሩ የዚህ ሰፈር ልጆች ናቸው።
የሄዱትን አውቃቸዋለሁ። ያሉትንም አውቃቸዋለሁ።
ግርማ መለሰን ያውቁታል? ግርማ መለሰ፣ ያሬድ ከበደ፣ ያሬድ ብስራት፣ ወንደሰን ከበደ፣ እነ የማነ ብርሃን ይብቃው፣ እነ ይብቃው፣ እነ
ወንደሰን ከበደ፣ የማነ ፍሬኒ እነዚህ ናቸው የላኩት።
እነ ወንደሰን።
ላሰቡን ኢትዮጵያዊ ለሆኑት ሁሉ፣ ኢትዮጵያዊ ለሆኑት ሁሉ፣ ለሚረዱም ለማይረዱም፣ ሀገራቸውን ለሚናፍቁ ሁሉ ለሀገራቸው ያብቃቸው። በቃ እንደዚህ ነው የሚባለው አይደል?
አሜን አሜን። እውነት ነው፣ እውነት ነው።
አዎ።
ትልቅ ምርቃት ነው።
ዘመድም ሁሉ ኢትዮጵያ አንድ ነው።
አንድ ነው፣
የአክስት ልጅ አጎት ልጅ የለም።
እውነት ነው።
አዎ፣ እኔ ማምነው ለማለት ነው። ግን አሉ ማምነው ካሰቡኝ እግዚአብሔር ይስጣቸው እነሱ። እናንተንም እግዚአብሔር ይስጥልኝ።
አሜን አሜን።
አሜን አሜን። መሰረት ብር የላኩሎት ውጭ የሚኖሩ ነዋሪዎች ናቸው። እኛ መልእክተኞች ነን። አድርሱልን ባሉን መሰረት መተን ነው። እነሱም ጥቆማ አለ፣ ከእነሱም ጥቆማ አለና እነሱም አስታውሰው አስበው ነው የላኩሉትና እነሱም መርቋቸው። ምርቃቱ ወደ እነሱም ይዙር። እኛም ብቻ
የኢትዮጵያን ሕዝብ ያለውንም የሌለውንም የረዳውንም ያልረዳውንም ተቁጥር ያጉድለው። በቃ።
አሜን አሜን አሜን። መልካም አውደ ዓመት። እውነት ነው። አዎ።
አዎ፣ ድሃም እኮ ይረዳል፣
እውነት።
ሳቅም ይረዳል እኮ።
እውነት ነው።
ማጽናናትም።
እውነት።
እሺ፣ እግዚአብሔር ይስጥልኝ፣ እድሜውን ይስጥልኝ፣ እድሜውን ይስጥልኝ።
አሜን። ለበዓል ልብስ እያጠቡ ነው።
አይ የኔ ጌታ፣ ብልግና አትበለኝና ባልና እንትኑ አይታወቅም። ይሁን።
ነው።
እግዚአብሔር ይመስገን።
እውነት ነው። እሺ፣ ይሁን፣ ይሁን።
ደህና። እሺ።
መልካም በዓል ይሁንለት። መልካም አውደ ዓመት።
አሁን ይህንን መጥፎ በሽታ እንደው ከኢትዮጵያም ከዓለም ሁሉ ከፍጡር ሁሉ ያሽሸው።
አሜን።
አዎ፣ እግዚአብሔር ይስጥልኝ።
አሜን አሜን።
እናመሰግናለን።
አሜን።
እሺ፣ አመሰግናለሁ፣ አመሰግናለሁ።
አሜን።
እሺ፣ አመሰግናለሁ።
እየበረቱ ነው። እዚሁ ፊት ለፊት የያሬድ ጓደኛ ነኝ እኔ መስከረም የያሬድ ብስራት።
አውቃለሁ።
ጤናው ደህና ነው? ይበረታሉ?
አሉ።
እንዴት ነው አሁን ጤንነቶት?
ይመስገነው እንግዲህ እናንተ ያላችሁ እኔ ምን አውቃለሁ። ሰው ስሞት ነው የሚታወቀው። ቆሞ ሲሄድ መቼም አይቀርም።
ጤንነቶት እንዴት ነው አሁን?
በጎ ነኝ ተመስገን።
ይኸውልዎት እማማ፣ እኛ ዛሬ የመጣ ነው በውጭ ሀገር የሚኖሩ የዚሁ የቀበሌ 23 ተወላጅ የሆኑ ወጣቶች፣ አዛውንቶች፣ ጎልማሶች በቀበሌያችን ውስጥ ላሉ አዛውንቶች፣ አቅመ ደካማዎች፣ እናቶች፣ አባቶች ሄዳችሁ ለዓመት በዓል መዋያ እንዲሆናቸው በእጃቸው ስጡልን፣ ጤንነታቸውን እንዲጠብቁ።
አቤት። እነ ያሬድ ናቸው።
እነ ያሬድም አለበት። ሁሉ ሰፈር ቀበሌ 23 ብዙ ነው እንግዲህ ያለው።
ያሬድ ስራት ሁሉ አለ።
ከጫፍ እስከ ጫፍ አለበት። ያሬድም አለ። ሁሉም ልጆች አሉ። እዚህ አካባቢ የሚያውቋቸው ነጣ ሰው ሁሉ አሉ። እዚህ አካባቢ እነሱ ናቸው ለበዓል እንዲሆን ከየዓለማቱ አሜሪካ፣ ካናዳ፣ ስዊድን፣ ኢንግላንድ ሁሉ ነው የላኩት።
ደህና ይሁኑልን።
ሁሉ በህብረት ተባብረው ለቤተሰቦቻችን ለእናቶቻችን እርዱልን፣ አቀብሉልን ብለው እነሱ የላኩትን ለእርሶ ልንሰጥ ነው የመጣ ነው እኛ።
እሱ ይርዳቸው።
ይኸው 2000 ብር፣ 2000 ብር ለበዓል ብለዋል።
እሺ፣ ሺህ ዕድሜ ይስጣቸው።
አሜን።
ለእናንተም ይስጣችሁ።
አሜን።
ለሀሳብ የሚያስባችሁ።
አሜን።
አገር ሰላም ሆኖ ሁላችሁም ባላችሁበት ጤናችሁን ይስጣችሁ።
አሜን።
እኔ የእድሜ ባለጸጋ ሆኜ ነው። እድሜ መቼስ ጧሪ ባጣ እናንተ ትጦሩኛላችሁ። ጎረ
አሜን።
እድሜዎት ስንት ነው?
አላውቀውም። ንግስቱ በሞቱ 3 ወር ነው አሉ።
ንግስትማ?
ንግስት ዘውዲቱ የአጤ ምኒልክ ልጅ እሳቸው በሞቱ በሶስተኛ ወር ተወለች ትላለች። እናቴ ሞታለች።
በሉ የእርስዎን እድሜ ተመኙላቸው ለልጆቾት።
ለሁሉም ይስጣቸው።
ይህን ፍራንክ ለላኩት ሁሉ ይመርቋቸው እንደሱ ብለው።
እመርቃለሁ።
እድሜዎትን።
አዎ ያውሳቸው፣ የበለጠ ይስጣችሁ ለሁላችሁም።
አሜን።
አገር ሰላም ሆኖ ውላችሁ ግቡልኝ።
አሜን።
ወልዳችሁ ሳሙልኝ።
አሜን።
አስተምራችሁ ድራችሁ ኩላችሁ ለወግ ለማድረግ ያብቃችሁ።
አሜን።
እሱ ያስብልኝ ጌታዬ።
አሜን፣ አሜን።
ለሁላችሁም።
እነዚህ ልጆች ባለፈውም እዛ ቀበሌ መዝናኛ ክበብ እርዳታ ወስደዋል አይደለ? አሁንም አስታውሶ በበዓል እንኳን አደረሶት ለማለት ነው የመጡት። መልካም አዲስ ዓመት፣ መልካም አውደ ዓመት ይሁንልዎት።
አሜን።
አሜን። አገር ሰላም ሆኖ እናንተም ሰላም ሁኑልኝ። ልጆቻችሁ ይባረክልኝ፣ ይደጉልኝ፣ ለወግ ለማድረግ ያብቃላችሁ። አዎ ኢትዮጵያም ሰላም ትሁን።
አሜን።
ሁላችሁም ደህና ሁኑልኝ።
አሜን።
የዓለም ብድር ይግባችሁ።
አሜን።
የዓለም ደስታ አደራችሁ ኩላችሁ። አዎ የዓለም ደስታ።
መልካም በዓል ማማ።
አብረን ለሁላችሁ።
የበድሉ ናት። መልካም በዓል
አሜን።
ቆንጆ በዓል አክብሩ።
እሺ።
እሺ።
እሺ። በደስታ ነዋ።
አሜን፣ አሜን።
እየመረኩ ነዋ።
እውነት ነው።
እየበላሁ ነዋ። እየጠጣሁ ነዋ። እንዳሰባችሁኝ በቸር ያስባችሁ።
አሜን አሜን። ሰላም ሁኑ።
በወይዘሮ ሰልፊ ደሩ መኖሪያ ቤት ነው። ወይዘሮ ሰልፊ ደሩን እንኳን ለ2013 ዘመን መለወጫ አደረሶት እያለን ይህንን የዓመት በዓል ስጦታ የላኩሎት ከዚህ በፊት ከዚህ ቀደም ከ2-3 ዓመታት በፊቶች እየመጡ እየተቀበሉ እየረዱት ያሉት ልጆቾት በዚሁ በቀበሌ በከፍተኛ 15 ቀበሌ 23 ተወልደው ያደጉ በውጭ ዓለም የሚኖሩ ናቸው። አሁንም ለበዓል መዳረሻ ይሆን ዘንድ ይህንን 2000 ብር እንኳን አደረሶት ብለው ልከውሎታል። ባሉበት ጤናና እድሜ እንዲሰጣቸው ምርቃቶትን በዚህ አጋጣሚ እንዲሰጧቸው እድሉን ልስጦት።
እድሜ ይስጥልኝ። እድሜ በእድሜ ላይ እድሜ፣ በጤና ላይ ጤና ይስጥልኝ። በሙሉ ተቁጥር አያጉልብኝ። አብራችሁ ያላችሁትን የምታስቡትን የምትሰሩትን በእድሜ ላይ እድሜ ከነ ቤተሰቦቻችሁ ቤት ካሉት ጋራ ለእኔ እንደረዳችሁኝ ለእኔ እንዳሰባችሁኝ እሱ ይርዳችሁ፣ እሱ ይርዳልኝ። ከአመት አመቱ በሰላም ያሸጋግርልኝ። ሺ ነው ለእኔ ይሄ ሺ ነው፣ ብዙ ነው። ብዙ ጊዜ ረድታችሁኛል፣ ብዙ ጊዜ አስባችሁ
እነዚህ ልጆች ናቸው የሚረዱት።
የማያልቅ ጤናና እድሜ ይስጥልኝ። እንጀራችን ሰፋ ያርግልኝ፣ እድሜ ረዥም ያርግልኝ። ምንም ታቅም በላይ ነው የተረዳሁት። ምንም የቀራችሁ ነገር የለም። እናንተ እንደረዳችሁኝ እግዚአብሔርም አልጨከነብኝም። አሁን በዚች በ2 ቀን ውስጥ ትንሽ ልብስ ወሰዱብንና በሱ ጋር በመስኮት ገብተው ቤቱ እንዳለ ነው። በእግዚአብሔር ነው እናንተ እንደምረዱን እግዚአብሔርም ስላልጣለን ምንም ነገር እንዴ ተንኳኩቶብን አያውቅም። አሁን ልክ እንትን የባልወልድ ዕለት በሱ ጋር ገብተው ያዩ ልብስ እዚህ ላይ አድርገን ነበር የሚለበስ ልብስ ነው የምንጫርጉ። በሱ ገብተው በሱ ወጡ። ወደዚህ አልከፈቱም። ይህንን እዛ ነው የምንተኛው አንድ ላይ ያፈረስ ያለ ነው። እዛ ውስጥ ነው የምንተኛው። አሁን ምንም አሁን መስሏቸው ነው። እኔ ረጂ ብዙ ነው ፈጣሪ አዞልኝ እንጂ እናንተን ማንም ነግሯችሁም አሉ። ስላገዛችሁኝ ምንም የጎደለብኝ ነገር የለም። አሁንም አይጎልብኝም። እድሜያችሁን ረዥም ያድርግልኝ። እናንተ እንደረዳችሁኝ ይርዳል። በጣም
መልካም በዓል አድማጮቻችን፣ በውጭ ያላችሁ ከፍተኛ የሆነ ዝናብ እየመጣ ነው። እኛም ሮጥ ሮጥ ብለን ልንጠለል ነው። መልካም አውደ ዓመት፣ መልካም አዲስ ዓመት ይሁንላቸው። በወይዘሮ አበበች ጠበላ ቤት ነው የምንገኘው። የአዲስ ዓመት እንኳን አደረሳችሁ መልእክትን ለማድረስ ነው። እስቲ ወደ ውስጥ እንግባና እንመልከታት። አበበች ዛሬ ጤናዋ ጥሩ አይደለም፣ በቤት ከዋለች በጣም ቆይታለች እና እስቲ ስላላት ነገር እንኳን አደረሰች ለማለት በእናንተ ስም መጥተናል፣ በቤቷ ተገኝተናል። ያላትን ህመምም ያላትን ስሜትም እስቲ ከእሷ እንስማ። አረፍ በይ፣ አረፍ በይ።
እግዚአብሔር ይስጥልን። ምን ልበል?
ምስጋናም ካለሽ
መጀመሪያ ችግርሽ እንዴት ነው? ኑሮሽ፣ ስለ ኑሮሽ ነው ትንሽ።
ያው ኑሮ እግዚአብሔር ይመስገን በሰው ብርታት ነው ያለሁት። ሰው ያለንም ወረውርልኝ እና አመት ሙሉ ይኸው አልጋ ላይ ቀረው። አመቴ ነው አልጋ ላይ ከቀረው። እግሬ ሪኢና ኩላሊት የደም መርጋት አለኝ።
ሪ ኩላሊት የደም መርጋት።
አዎ።
ሰርተሽ መኖር አልቻልሽም?
አልችልም። አዎ።
ለሰው እርዳታ ነው ያለሽው ቤት?
ጉልበት አዎ፣ ሰው ነው እግዚአብሔር ይመስገን ሰው ነው የምወረውርልኝ። ሰው ነው የምረዳኝ።
ነው አናቅሽም። እስቲ ተመልከቷት ብለውን ነው። እዚሁ ሰፈር ያሉ እዚሁ አካባቢ ያሉ ተወላጆች ናቸው ይህንን እርዳታ ያደረጉልሽ።
እሺ።
2000 ብር ለበዓል እንኳን አደረሰሽ ብለውሻል።
እሺ፣ እግዚአብሔር ይስጣችሁ። እሺ፣ እግዚአብሔር ይስጥልን። ኧረ አልቆጥርም። እግዚአብሔር ይስጥልን።
የምትፈልጊውን ነገር እነሱ ለምርቃት ስጫቸው።
አዎ፣ እግዚአብሔር ይስጥልን። አውደ ዓመት ይስጥልን። እንዳሰባችሁ እግዚአብሔር ያስባችሁ። እድሜና ጤና ይስጣችሁ። እሺ፣ እድሜና ጤና ይስጣችሁ። እግዚአብሔር ያክብርልን። እንዳሰባችሁ በአታ ማርያም ቅዱስ ገብርኤል ያስባችሁ። ጤናችሁን ይስጣችሁ።
አሜን። እዚቹ አልጋዋ ላይ ቁጭ ብላ ነው እንግዲህ ያገኘችውን እንደዚህ በድስት እያበሰለች የምትኖረው። በጣም ብዙ ስራ የምትሰራና እህት ነበረች። አሁን ግን እግሯ ታሞ ቤት የላትም፣ ቤት ውላለች።
የለኝም የለኝም ምንም ምንም ረዳት የለኝም።
ተናገሪ ችግር አዎ።
እኔ ባዳና ባዳ ነው ምረዳኝ። እግዚአብሔር ይመስገን ሰው ነው ምረዳኝ። ያለ የአዲስ አበባ ሰው ወርቅ ነው። ያው አመት ሙሉ በሰው ነው ያለሁት። በሰው ነው እግዚአብሔር ይስጣቸው። የሰውም አልጨከንብኝም። አልጋ ላይ ብቀርም አመት ከ2 ወሬ ነው በቃ አልጋ ላይ ከቀረው ሰኔ ነው ያለፈ አመቴ።
እንግዲህ ይቺ ልጅ እስኪሻላት ድረስ እርዳታችሁ ባይቋረጥ በእናንተ ስም እንጠይቃለን። ያው እኛም አናቃትም፣ በአጋጣሚ ነው ተጠቁመን የመጣ ነው። እዚሁ እነ ሚሊሽ ቶጋ እነ ብርሃኑ ሳሉ ሰፈር በስተጀርባ ነው የምትገኘው። በዚህ ቤት ውስጥ ነው የምትኖረው። ኑሮዋን በከፍተኛ ሁኔታ በችግር እየኖረች ያለች ሰው ነች። እርዳታችሁ ሁሌ ማይለያት። መልካም በዓል ይሁንልሽ።
አሚን። ለሁላችንም ይሁንልን።
አሜን።
ለሁላችንም እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ። እንዳሰባችሁ እግዚአብሔር እንዴ በጣም በጣም ነው ደስ ያለኝ። እግዚአብሔር ይስጥልን። በጣም ደስ ብሎኛል።
ያው በውጭ የሚኖሩ እዚህ ሀገር ውጭ ኑሯቸውን ውጭ ያደረጉ እዚህ ሰፈር ተወልደው ያደጉ የዚህ ቀበሌ ነዋሪዎች ናቸው።
እሺ።
ሁሌ በየዓመቱ በዓል እንደዚህ እርዳታ ያገኛሉ። በዚህም ዓመት ደግሞ አንቺን አግኝተናል።
እግዚአብሔር ይስጣችሁ። እኔ እንዳሰባችሁ እግዚአብሔር ያስባችሁ። እድሜና ጤና ይስጣችሁ። ዋና ጤና ነው ሰው ልጅ።
አሜን።
እግዚአብሔር ይስጣችሁ።
ዝም ብለሽ ቅድም እንደምትሰሪው ልጇ ነች።
እንደዚህ
አዎ ግቢ ግቢ ግቢ።
ነይ ጽብዬ።
እንዴ ጾምማ እጾም አታግዛትም እንዴ? ከጎን አዎ ወጥ እየሰራች ነው።
እጹብ ትባላለች። እችን የመሰለች ቆንጆ ልጅ ወልዳ እንግዲህ ከእሷ ጋር ነው እዚህ ቤት ውስጥ የሚኖሩት። ዛሬ እናንተን እንኳን አደረሳችሁ ልንል በቤታችሁ ተገኝተናል። መልካም አዲስ ዓመት ብለናል። ውጭ የሚኖሩ የሰፈር ልጆች ናቸው። ይህንን 2000 ብር አድርሱልን ብለው ነው። የምትያቸው ነገር አለ?
በያቸው ተናገሪ እንዴ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እድሜና ጸጋ ይስጣችሁ እላለሁ።
አሜን አሜን አሜን። የኔ ቆንጆ ደብተር ተማሪ ነሽ አይደለ?
ደግሞ ለእሷ ትምህርት
ስንተኛ ክፍል ነሽ?
6፣ አሁን ወደ 7።
አሁን ወደ ሰባተኛ ክፍል ተዛውራለች። እንግዲህ ያው ለዚችም ልጅ የትምህርት መርጃዎች በጣም እንደሚያስፈልጓት ነው። ብዙ አሉ እሷን የሚመስሉ ልጆች፣ ከነዛ ውስጥ አንዱ ነች እጹብ። መልካም በዓል እጹብዬ።
ለሁላችን።
አሜን አሜን።
እድሜና ጤና ይስጣችሁ።
ወጥ አልሰራልሽም እንዴ? እሷ አችልም።
እሰራለሁ።
ወጥ okay፣ ጎበዝ። Bye bye።
ሰላም ሁኑ። መልካም በዓል።
እሺ።
አሁን የምንገኘው ወይዘሮ ጸዳለ መኖሪያ ቤት ነው። Okay።
እንኳን ለ2013 ዘመን መለወጫ በዓል በሰላም አደረሳችሁ። አሁን የምንገኘው በወይዘሮ ጸዳለ ደሴ ቤት ነው። ወይዘሮ ጸዳለ ደሴን ለበዓል እንኳን አደረሶት ለማለት ልንጠይቃቸው ነው። እስቲ ተከተሉኝ፣ ወደ ውስጥ ገባ እንበል። እንኳን አደረሱት ወይዘሮ ጸዳለ። ሰላም ኖት? ጤናዎት እንዴት ኖት? ሰላም ኖት? በዓል እንዴት ነው? ሰላም ኖት? ያው እንግዲህ እንደሚታወቀው ሁሌም የሚረዱት ልጆች እዛ ውጭ ሀገር የሚኖሩት ዘንድሮም ለአዲስ ዓመት እንኳን አደረሶት ብለው መልእክት ልከውናል። እሱን ልናደርስ በዛሬ በቤቶት ተገኝተናል። ባለፈውም በቤት መጥተናል። በተለያየ መንገድ ያው እርዳታውን አግኝተዋል። ባለፈውም በቀበሌ፣ አሁን ደግሞ በቤቶት በመገኘት ልናደርሶት ነውና መልካም በዓል ብለውታል ባሉበት። እርስዎ ደግሞ የሚሏቸው ነገር ካለ ይኸው ፊት ለፊት ኖት። ምርቃቱንም ሁሉንም እንኳን አደረሶት በሏቸው።
እንኳን አደረሰን። እግዚአብሔር ጤናችሁ
ይኸውና 2000 ብር። ይኸው 2000 ብር ለበዓል እንኳን አደረሰዎት ብለዋታል።
እንኳን አደረሰን። እድሜ ይስጥልኝ፣ ጤናችሁ ይስጣችሁ።
አሜን።
እናንተም ሺህ ይሁኑልኝ።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን። ልጃቸው በአጋጣሚ አጠገባችን ትገኛለች። እሷ ነች በአብዛኛው ብዙ ጊዜ የምትገኘው። እስቲ እሷ የራሷን ምስጋና ታቅርብ።
እስከ ዛሬ ድረስ ለረዳችኋት እድሜና ጤና ይስጣችሁ። ጥሩ ከዚህ የበለጠ እድሜና ጤና ባሉበት ሁሉንም ረዳቶቻቸውንም ሁሉ እግዚአብሔር ጤና ይስጣቸው።
አሜን።
ባሉበት አመት አመት ከአመት እስከ ወራት ያደርሳቸው።
አሜን።
ነገር እግዚአብሔር ይርዳን።
አሜን።
እንግዲህ ረዳታቸው እናንተ ናችሁ።
አሜን።
ጧሪ ቀባሪ እናንተ ናችሁ። ሌላ ማንም የላትም።
አሜን።
ምንም ዘመድ አዝማድ የሌላት።
አሜን። መኖሪያቸው እንግዲህ ያው ከዚህ በፊትም ታውቁታላችሁ። አሁንም ይኸውና የሚኖሩበት ቤት በዚህ አኳኋን ነው የሚኖሩት። እንግዲህ ማየት ስላለባችሁ ነው ይህን ነገር እያሳየናችሁ ያሉት። የግድ መረዳት ያለባቸውን ሰዎች እያየን እንደሆነ እንድታውቁት ነው። ትንሽ ጨለማ ነገር ይኖራል ነው። ይህ የወይዘሮ ጸዳለ ደሴ ከነ ልጆቻቸው አብረው የሚኖሩበት መኖሪያ ቤት ነው። በጣም እድሳት ይፈልጋል። ቀበሌውም ያየውም የተመለከተውም አይመስልም። እንግዲህ እናንተ እጃችሁ እንዳይነጥፍ ሁልጊዜም እንጠይቃለን። ያው የረፈረሰ ቤት ውስጥ ነው እየኖሩ ያሉት።
የቱ ጋር ነው?
በዚህ ነው።
በዚህ ነው።
በዚህ ጋር ነው።
በዛ ነው። ቅድም
አሉ። አሁን የምንገኝ በወይዘሮ ጋዲሴ ቀበታ መኖሪያ ቤት ነው። ወይዘሮ ጋዲሴን ለ2013 ዓመተ ምህረት ዘመን መለወጫ እንኳን አደረሱት ልንላቸው ነው። እንኳን አደረሱት እቴ ጋዲሴ፣ ሰላም ኖት? እንዴት ኖት? በቅድሚያ እንኳን ለ2013 ዘመን መለወጫ እንኳን አደረሶት። ያው የምታውቋቸው ዘመዶት በውጭ የሚገኙ የዚህ ሰፈር ነዋሪዎች እንኳን አደረሶት ሊሉ የተለመደውን ይዘን መተናል። እንኳን አደረሶት ሊሎት ነው መልእክታችንን ይዘን መተናል። አሜን። ይኸውና ለአዲስ ዓመት ዘመን መለወጫ 2000 ብር ልከውሎታል። ይኸውና አሜን። መልእክትም ምንም ሁሉንም ነገር አንድ ላይ እዚች ላይ አድርሱ።
እንዳስታወሳችሁ መድኃኔዓለም ያስታውሳችሁ፣ ጤናቸውን ይስጣቸው። ዘመዶቼ አስታዋሽ አትጡ፣ ባለችበት ገብርኤል ይጠብቃቸው፣ የኢትዮጵያ አምላክ ይጠብቃቸው፣ ከክፉ ያድነን። ልጆቼ ኑሩልኝ፣ ሺህ ይሁኑልኝ፣ ጤና ይስጣቸው።
ምን ነው ያሞታል እንዴ?
አሳለኝ ትንሽ አሳለኝ። እድሜ ይስጣቸው ልጆቼ። እንዳስታወሳቸው 44ቱ ታቦት ያስታውሳቸው።
አሜን አሜን። መርቋቸው።
ጤናቸውን ይስጣቸው። በለው መድኃኔዓለም ይስጣቸው ልጆቼ፣ እናንተንም ያኑርልኝ። እነሱ ከዛ ሲያስታውስ እናንተ ያስታውሳችሁ መጣችሁ። ጤናቸውን ይስጣቸው።
መልካም በዓል።
አሜን አሜን።
እሺ እሺ፣ መልካም በዓል።
አሁን የምንገኘው በአቶ ተገኝ ቢተው ቤት ነው። አቶ ተገኝ ቢተው ከ2ና 3 ዓመት በፊት ከመንገድ ላይ አጥተናቸዋል። ለምን እንደጠፉ ስንጠይቅ በህመም ነው ብለውናል። ዛሬ ደግሞ ለበዓል እንኳን አደረሳችሁ ልንላቸው በቤታቸው ተገኝተናል። ቁሜ እስቲ ገብቶ ያነጋግራቸው።
እሺ ቤቢ፣ እሺ፣ እሺ፣ እንኳን አደረሳችሁ። እንደምን አለ? ሰላም ናችሁ? እንዴት ናችሁ? ይቅርታ፣ መቶ አለቃ ነው 50 አለቃ ነበር? መቶ አለቃ ተገኝ እንኳን አደረሰ። ዛሬ የመጣ ነው በከፍተኛ 15 ቀበሌ 23 የተወለዱና ያደጉ ልጆች በመላው ዓለም የሚኖሩ እንዳንተ አይነት ችግረኛ ሰዎችን የእንቁጣጣሽን በዓል እንኳን አደረሶት ለማለትና የእንቁጣጣሽ በዓል መዋያ የሚሆኑትን 2000 ብር ለመስጠት ነው እኛም ዛሬ የመጣ ነው። ስለዚህ ይህችን 2000 ብር ይቀበሉኝ መቶ አለቃ። እችን እስቲ ቁጠሯት፣ ቁጠሯት።
አይ ግድ የለም፣ ምን ልበል?
አመስግኗቸው፣ አመስግኗቸው ማለት ለልጆቹ፣ ውጭ ላሉት ልጆች፣ እዚህ ላስተባበሩት ልጆች ምስጋና እንድታቀርብ ነው።
እሺ፣ እሺ፣ እግዚአብሔር ይስጥልኝ።
ያለ አይዞ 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 አይዞ፣ ብትችል ያለህበትን ሁኔታ ብትነግራቸው በቀጣይነት እንዲረዱ ያለህበትን ሁኔታ በደንብ ንገራቸው።
እግሬን ነው።
እሺ ንገራቸው። በምን ምክንያት ነው እንደዚህ ሆንከው?
ምን ዝም ብሎ በቃ።
ምን ስትሮክ ነው?
ስትሮክ ነው፣ ስትሮክ ነው። ግራና ቀኝ እንደያዘኝ ሁለተኛ ዓመቴ ነው። 2 ዓመቴ ነው።
2 ዓመት።
2 ዓመት እና ልጆቹ ቢሆን እግዚአብሔር ይስጥልኝ። ይህንንም የሰጠነውን አመት
እሳቸው ይመርቁ።
ልጆቹ።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ጤና ይስጥልኝ። እንግዲህ እናንተ እንዳሰባችሁት እግዚአብሔር ያስብላችሁ። እናመሰግናለን። አዎ፣ ከዚህ አዎ፣ በውጭ ያሉትን እድሜ ይስጥልኝ፣ ጤና ይስጥልኝ።
ከባድ ነው ያለውን ነገር መድኃኒት ይፈልጋል፣ ምን ይላል?
አዎ። ያው ነው። አዎ፣ እንግዲህ አሁን 3 አመቱ አለፈ። ስትሮክ ነው አሉ። አልቻምተኛ እዚህ ማነው ዶቼ እያመላለሱ እንትን አሉ። ብዙ ጊዜ ነው እዚህ እንትን ራሱ ይሄ ዘውዲቱ ሁሉ እያመላለሱ በመኪና ወንድሞቹም እንትን አሉ። ምንም የማይሆነው ነው። በቃ አሁን ቋሚ መድኃኒት የስትሮኩንና የደም ማቅጠኛዋን ማለት ነው። እሷ እንዳይቋረጥ ብለው ያው እየገዛሁኝ ነው የምጠቀመው። እግዚአብሔር ይስጥልኝ። እድሜና ያው ጡረታ ነች፣ 1000 ምናምን ያው ልጆቹ ብለው ይገባሉ።
ሌላ የገቢ ምንጭ አሉት እንዴ?
ሁለት ልጆች አሉኝ። መቼም ከሞላ ጎደል መቼም ይበቃል። ተመስገን ነው። ኤርሚያስ አለች ደግሞ ትንሿም አለች ሰብለ አሉ። እግዚአብሔር ይመስገን። ጤና ይስጥልን። እናንተንም እድሜና ጤና ይስጣችሁ። አዎ፣ ሀሳብ ያትጡ። አዎ።
አይዞ አይዞ ነው።
አዎ። ኧረ እግዚአብሔር ይመስገን። የቀበሌ 23 ጓደኞቹ ጠቅላላ በሙሉ እዚህ ቀበሌ ብዙዎቹ አዎ።
እዚህ ድረስ እኛን አምጥቶ በጣም ከባድ ነገር ነው በእውነት።
አሁንማ ደህና ነው፣ እግዚአብሔር ይመስገን። አፉን በደንብ ይናገራል።
መጥተው እንደኛ ያዩን፣ ሌላ ምንም የምለው ነገር የለም።
አይዞ።
ሆድ ስለሚብሰው ሆድ ይብሰዋል። አሁንማ እግዚአብሔር ይመስገን ተመስገን።
ሰላም ነው።
ሰላም ነው።
አንዴ ስንመጣ እንደዛ ነው። አንዴ ስንመጣ አይናገሩም። መተን ነው
Okay።
በእንደዛኞቹ
እና በጣም ነገር
ይለፋ ችግር የለም።
አሁን የምንገኘው የ2013 የዘመን መለወጫን ምክንያት በማድረግ በወይዘሮ ሙላቷ ቤት ነው የምንገኘው። ወይዘሮ ሙላቷ በጣም በችግር ላይ እንደሚኖሩ ከቀን ቀን ከጊዜ ጊዜ በብዛት እየነገሩኝ በግልም እኔን እስከ መጠየቅ ያደረሳቸው የኑሮ ችግር ያጋጠማቸው ናቸው። ለበዓል ደግሞ በእናንተ ሰበብ ይህንን ነገር እድል በማግኘታችን በጣም ደስታችን የሰፋ ነው። እስቲ ውስጥ ገብተን እንኳን አደረሳችሁን በላቸውና ሁሉን ነገር ከሳቸው እንስማ። መልካም በዓል። ደህና ዋሉ ወይዘሮ ሙላቷ፣ እንኳን አደረሱት። ሰላም ኖት? እግዚአብሔር ይመስገን። እንዴት ኖት? ይኸው በቀጠሮችን መጣን። እንግዲህ ሰላም ኖት? እንገባለን። ይሁን እዚሁ በዚህ በከፍተኛ 15 ቀበሌ 23 ተወልደው አድገው አሁን በመላው ዓለም የሚኖሩ የዚህ ሰፈር ልጆች ለበዓል ጥየቃ በአቅመ ደካሞችን እዩልን ባሉት መሰረት ከእንግዶቻቸው እርስዎን አንዱ አድርገንዎት አሁን ቤቶት ተገኝተናል። መልካም አዲስ ዓመት፣ እንኳን አደረሱት። ጤናዎትን እንዴት ኖት? ሰላም ኖት? እስቲ ስለ ጤናዎት ስላሉት የኑሮ ሁኔታ እስቲ ያሉትን ነገር በዚህ አጋጣሚ ንገሯቸው።
ምንም በፊት የሰው ቤት ነበረ፣ ልጁን ለማሳደግ የሰው ቤት እየሄድኩ ነበር። አሁን ደግሞ ምንም አቅሜ ሲያንስ ደግሞ እግሬንም ደግሞ ይሄ በሽተኛ ሆንኩኝ። ቆሜ ነው የምጠቀመው ምን ምለው እና እያመመኝ ነው። አሁን ሰው ስራ መስራት አልችልም። ልጁም ደግሞ ትንሽ እንደ ታክሲ ነገር አለው። እሱም ምንም ነገር የለውም። እሱም የራሱን ኑሮ ነው የሚኖረው። አግብቷል፣ ወልዷል። ለራሱ ነው። ለእኔ ግን ምንም እንትን የለም። አቅም ቢኖረው ግን ይረዳኛል። እኔም ሌላ እርዳታ አልፈልግም ነበር። እምቢ አለው፣ ትንሽ አልሆነለትም። ምንም ገበያ የለውም እና እየተቸገርኩ ነው። ለቡና እንኳን እያጣሁ በቃ ይሄ ነው በቃ።
አዎ፣ እኚህ እናት ችግሩ በጣም የከፋ ከመሆኑ የተነሳ በግልም እየመጡ እስከ ማነጋገር የደረሱ ናቸውና የወር የአመት ችግር አይደለም፣ የወር ችግር ነው። በአብዛኛው የምንረዳቸው ሰዎች በአሁኑ ሰዓት የአመት አይደለም ችግራቸው፣ በቀን የወር የቀን እየሆነባቸው ነው የመጣውና ከዚህ መሀል እኚህ እናት ፊታቸው ስናገር በግል እኔንም መጥተው እስከ መጠየቅ ዛሬም ድረስ ጠዋት ሁላ ይኸው መጥተው እኔን ጠይቀውኛል። ችግራቸው በጣም የከፋ የሰፋ ነው። መንገድ ላይ ሙላ ስንገናኝ ይህን ችግራቸውን ሁሌ ነው የሚነግሩኝ እና በዚህ አጋጣሚ ነግራችሁ እጃችሁ አይታጠፍ ተዘርጉላችሁ ነው የምለው። ችግሩ ከዚህም የከፋም አለ። አሁን ለበዓል 2000 ብር ልከውሎታል። እንኳን አደረሳችሁ በሏቸው። ያሉትን ምስጋናም ስጧቸው።
እግዚአብሔር ይስጥልን፣ ይባረኩ።
ቀና ብለው ይችን እያዩ
ይባረኩ። እግዚአብሔር ይስጥልን፣ ዘራቸው ይለምልም። እግዚአብሔር ይስጥልን፣ ያልታሰበውን ሲሳይ ይስጥልን። እኔ አላሰብኩትም። እኔ ግን በግል እሱንም ሄጄ ምናምን ቡና መግዣ ሳጣ ስጠኝ እለዋለሁ። ይሄ ልጅ ደግሞ ምንም የለውም፣ እንትን ያው ለልጅ ልጅ አለው ወልዷል። እሱም ደግሞ ይሄ ታክሲ ምንም ነገር አዎ፣ በፊት ግን እንደ ጋርድነት ይሰራ ነበር።
ልጃቸው ማለት ነው።
አሁን ደግሞ እቺ ታክሲ ሰው ገዝቶ ሰጠው። ያችን ነበረ እምቢ አለው፣ ገበያው እምቢ አለው። በቃ ምንም የለውም። ስለዚህ እንኳን ለራሱ ደግሞ ለቤተሰቡ ነው። ሚስት አለው፣ ልጅ አለው። አዎ፣ እና ራሱን ምንም የሚችልበት ነገር የለውም።
እኚህ እናት በዚህ አጋጣሚ ማስታወቃችሁ የአቶ ፉታሳ ባለቤት ናቸው። አቶ ፉታሳ በጣም ኢትዮጵያዊነታቸውን ጠብቀው በሀገር ባህል በበዓል የምናውቃቸው ኢትዮጵያዊነትን የሚያንጸባርቁ ትልቅ አባት ነበሩ። አሁን በሕይወት የሉም። እሳቸውን ጥለው ነው እንግዲህ እሳቸው ደግሞ የዚህን የኑሮን ችግር በዚህ ዘመን እየተጋፉት ያሉ ነው። እየፈጠጠም ሲመጣ እስከ ግል የመጠየቅ ደረጃ ላይ ደርሰዋልና አሁንም አደራ ነው የምንለው። መልካም አዲስ ዓመት አሜን።
ለሁላችን። እግዚአብሔር ይስጥልን፣ ዘራቸው ይለምልም፣ እናንተንም ያኑርልን።
ውጭ ያሉት ናቸው እርዳታ የሚሰጡት።
አዎ።
እኛ ሳንሆን ውጭ የሚኖሩ እዚህ ሰፈር ተወልደው ያደጉ ናቸው ይህንን ብር የላኩሉትና ባሉበት እድሜና ጤና እንዲሰጣቸው የበኩሎትን ምረቃ እነሱ መርቋቸው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ያኑርልን፣ ዘራቸው ይለምልም፣ ዘራቸው የዘሩት ይለምልም፣ ልጆቻቸው ይለሙ።
አይዞት ሙላቱ አይዞት።
ብቻ በፊት ሰው እጅም አይቼ አላውቅም። ያው ሰው ቤት እየሰራሁ ልጁንም ይዤ በቃ እያዘርኩ የትም እየሄድኩ ነው።
አውቃለሁኝ፣ አውቃለሁኝ።
እሳቸውም አቅመ ደካማ ስለሆኑ ሽማግሌ ናቸው። በቃ እኔ ምንም የሰው እጅ አልፈልግም። ድግስ እንኳን ሲጠሩኝ አልሄድም ነበር። አሁን ሰው እጅ እንደገና እስቲ ቡና መግዣ ስጡኝ እያልኩ እሱም ደግሞ ሲያጣ ምን አረገዋለሁ እና ስለዚህ በዚህ ነው እና እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ሲሳይ ይስጥልን።
እኔም
አንተም ተባረክ።
አሜን። ሁላችንም ይባርክ። አሜን። አዎ እኔ በግል አውቃቸዋለሁ። በጣም ጠንካራ ሴት ናቸው። ለጉልበታቸው የማይሳሱ ናቸው። አሁን እድሜ ገፍቶ አዎ
አሻሮ ቆላለሁ። በቃ መከራዬን አይቼ ነው እዚህ የደረሰልኝ። ልጁም በቃ አሁን ደግሞ ልጁ በቃ ነፍሱ ደህና ወደ እኔ ተመልሶ ትዳር ሊያዝ እስቲ ልጠቀም ሲል ደግሞ ምንም ይሄ ምንም የምትረባም አይደለችም።
ጩኒ፣ ዛሬ እዚህ አንተ ጋር የተገኘ ነው በከፍተኛ 15 ቀበሌ 23 የተወለዱና ያደጉ የአንተ ጓደኞች የሆኑ አብሮ አደጎች እንቁጣጣሽን በዓል ምክንያት በማድረግ እንኳን አደረሳችሁ በሚል እና አንተን የመሰሉ ችግረኛ ወንድሞቻቸውን ለመርዳት ባደረጉት ከፍተኛ ጥረት አንተ ቤት ተገኝተን የተወሰነች የአመት በዓል ሙያ የምትሆን ይዘን መጥተናል። ለማንኛውም እንኳን አደረሰህ።
እሺ፣ ይሄ የላኩልህ ገንዘብ 2000 ብር ነው። ለአመት በዓል እንዲሁም ለአንዳንድ ችግሮችህን መቅረፊያ ብለው ነው የላኩልህ። እንግዲህ እኛ ሳንሆን እኛ አድራሾች ነን፣ እነሱ ናቸው የላኩት እና የምታስተላልፈው መልእክት ካለ ደግሞ እድሉን ለአንተ እሰጥሃለሁ።
እሺ ወንድሞቼ፣ አብሮ አደጎች እግዚአብሔር ይስጠን። እሺ እግዚአብሔር ይስጣችሁ ወንድሞቼ፣ ሰላም ያድርገን።
መልእክት አስተላልፊ።
በቃ እሺ፣ እግዚአብሔር ይስጥልኝ ወንድሞቼ፣ ኖሩልኝ፣ በሉልኝ። በቃ ከዚህ በላይ ምንም ነገሩ የለም።
እንደው መልእክት እስቲ ማንን ታስታውሳለህ?
ማን ታስታውሳለህ?
ያሬድ፣ አብርሃም፣ ያሬድ አለች፣ አብርሃም አለች፣ ታደሰ፣ ጌታነህ ታደሰ፣
እነ ጃፋርን
እንዴ ጃፋር መሀመድ፣ የማነ
እነ የማነ እነሱ ሁሉ ናቸው በዚህ ውስጥ ሆነው እናንተን ለመርዳት ተሰባስበው በዚህ አስቸጋሪ ዘመን እናንተን ለመርዳት እየተረባረቡ ነው። የምትችለው መልእክት ካለ ስለ ጤና።
ስለ ጤና።
በቃ ትንሽ ያመኛል እምዬ ታውቂያለሽ። በቃ ከዚህ በኋላ እንገናኛለን። አንተም በምንም ባለው
እንዴት ነው የምትኖረው?
በቃ አሁን ህመም ነው፣ ብቻዬን ነው የምኖረው።
ምን እየሰራ ነው?
ምንም ስራ አሁን ደግሞ ጊዜውን መጥፎ ነው። የለኝም ገቢ።
ምንም ገቢ የለም።
የለኝም። ያው ባሹ ነው።
ባሹ ስራ ጀመረ?
አዎ። አይ እኔ እንጃ ዛሬ ሄዶ እንደሆነ አላወኩም።
አንተ ስራ መስራት የማትችለው ለምንድን ነው?
በቃ ሰራ ነበር። አሁን ሆቴሎች ጥበቃ ሰራ ነበር። በዚህ ጊዜ ቀነሱ ነው የተወሰነ። አሁን ኮሮና ከገባ በኋላ በቃ ያ ነው በቃ።
ጤናስ?
ጤና ትንሽ ያው አመኛል።
አይዞህ በቃ መልካም በዓል ይሁንልህ።
በቃ እሺ።
እሺ ለሁላችን ሰላም ይሁንልን ያርግልን። እሺ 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 ለሁላችን።